የኢዜማ ዋና ጸሐፊ ከፓርቲው በገዛ ፈቃዳቸው መልቀቃቸው ተሰምቷል። አቶ ጌታቸው ረዳ ህወሓት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቀዋል። በዝርዝር ታደምጡታላችሁ። የአማራ ፋኖ በጎጃም አስቸኳይ መግለጫ ሰጥቷል። አማራን ወደ አዲስ አበባ ያስቀራል የተባለው እገታ አሁንም ቀጥሏል። የምትሰሙት ይሆናል። ውድ የኦሪጂን ኒውስ ቤተሰቦቻችን፣ በዜና ሰዓታችን እነዚህን ጉዳዮች የምናስደምጣችሁ ይሆናል። ቻናሉን like፣ subscribe እና share በማድረግ ቤተሰብ ይሁኑን። ወደ ዜናው አለፍ። የኢዜማ ዋና ጸሐፊ አበበ አካሉ ከፓርቲው በገዛ ፈቃዳቸው ለቀቁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከምስረታው ጀምሮ በዋና ጸሐፊነት ሲሰሩ የቆዩት አበበ አካሉ ከሐምሌ 30 ቀን 2016 ዓ.ም ጀምሮ ከፓርቲው መልቀቃቸውን ለምርጫ ቦርድ ከጻፉት ይፋዊ ደብዳቤ አሻም ለመረዳት ችላለች። ዋና ጸሐፊው መልቀቃቸውን አስመልክቶ ባስተላለፉት መልእክት ባለፉት 5 ዓመታት በኢትዮጵያ ውስብስብ የፖለቲካ ምህዳር ውስጥ የዜግነት ፖለቲካን በማቀንቀን አቅምና ችሎታዬ በፈቀደልኝ መጠን የበኩሌን አስተዋጽኦ ለሰላማዊ ትግሉ ሳበረክት መቆየቴ እሙን ነው ሲሉ ያለፉት ዓመታት የፖለቲካ ተሳትፏቸውን አስታውሰዋል። ይሁንና እያደረ በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል ስለማልፈልግ ከሐምሌ 30 ቀን 2016 ዓ.ም ጀምሮ በይፋ መልቀቃቸውን አስታውቀዋል። አቶ ጌታቸው ረዳ ህወሓት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቀዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታወቁ። አቶ ጌታቸው ፓርቲው ድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ብለውታል። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ሐሙስ ነሐሴ 2 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ደብዳቤውን የጻፉት ህወሓት ሊያደርግ እየተዘጋጀ ያለውን 14ተኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው። ህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይና ደቡብ ምስራቅ እንደርታ ዞኖች የሚገኙ ወረዳዎች ጉባኤው በዚህ ወቅት መካሄዱን እንደማይደግፉ አስታውቀዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴውም ሆነ ከእኔ እውቅና ውጪ ነው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደረስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችንን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችንን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንና ህዝባችን አደጋ ላይ እንደሚጥለው ግልጽ ነው ሲሉም አስጠንቅቀዋል። ከአማራ ፋኖ በጎጃም የተሰጠ አስቸኳይ መግለጫ። የአማራ ፋኖ በጎጃም የሚታገልበት ግልጽ ዓላማ፣ ግልጽ ግብና ግልጽ አሰራር ያለው የትጥቅ ትግል ድርጅት ነው። ነገር ግን ዛሬ በድርጅታችን ምክትል ሰብሳቢና ጦር አዛዥ በሆነው ሻለቃ ዝናቡ ልንገረው ስም ለማጭበርበር የተደረገውን ሙከራ ለተለያዩ ስውር ዓላማዎች የተደረገ ሲሆን በድርጅታችን ጠንካራ የደህንነት መዋቅር ክትትል ተደርጎ ድርጅታችንን ከሰርጎ ገብ ጥቃት የተከላከልን ሲሆን ከአሁን በፊትም የተደረጉ ሙከራዎችን እንድታሳውቁን እያሳሰብን ከእንግዲህ በኋላም በጦርነቱ የተሸነፈው የአገዛዙ ኃይል ከሚያደርጋቸው የቅጥፈት ስራዎች ራሳችሁን እንድትጠብቁ እየገለጽን የፋይናንስ ስርዓቱ በግልጽ አሰራር የሚመራ የሀብት አሰባሰብና አስተባባሪ ኮሚቴ ያለው ሲሆን ኮሚቴው የሀብት ማግኛ አማራጮችን እቅድ ያወጣል፣ ስራም ተከፋፍሎ ይሰራል። በየትኛውም የሚገኝ ሀብት ግን በፋይናንስና ንብረት አስተዳደሩ ኃላፊ ተወካዩ በሚያስቀምጣቸው ገንዘብና ንብረት ማስገቢያ አማራጮች ብቻ ገቢ የሚደረግ ይሆናል። በተጨማሪም ድጋፍ ላደረጉ ግለሰቦች ወይም ድርጅቶች ደግሞ በአጸፋው የምስጋና ደብዳቤ በድርጅቱ የፋይናንስ አስተዳደር ሊቀመንበር ፊርማ የሚሰጥ ሲሆን፣ በማንኛውም መንገድ የድርጅታችንን ስም ለማጥፋት ሐሰተኛ ማህተሞችን በማስቀረጽና ደብዳቤዎችን በማዘጋጀት የሚንቀሳቀሱ የአገዛዙ ደህንነቶችን ጨምሮ ከአንዳንድ ትግል ጠላፊ አጭበርባሪዎች ነጋዴው ማህበረሰባችንም ሆነ ሕዝባችን ራሱን እንዲጠብቅ ስንል እናሳስባለን ይላል ከአማራ ፋኖ በጎጃም የተሰጠው መግለጫ። በኦሮሚያ ክልል ሰሜን ሸዋ ዞን በርካታ ሰዎች መታገታቸው ተሰምቷል። አማራን ወደ አዲስ አበባ ያስቀራል የተባለው እገታ ቀጥሎ በኦሮሚያ ክልል ሰሜን ሸዋ ዞን ከባህር ዳር ወደ አዲስ አበባ እየመጣ ባለ ባስ የተሳፈሩ መንገደኞች በኦነግ ሸኔ ታግተዋል። በፍቼና በገብረ ጉራቻ መሃል በምትገኘው ደገም እገታው የተፈጸመ ሲሆን የሁለት ሰዎች ሕይወት ሲያልፍም ሌሎች ታግተው ተወስደዋል። በአዲስ አበባ በቅርብ ርቀት ላይ በተፈጸመው እገታ እግራቸውን እሪ የታመሙ የትራፊክ ፖሊስና ሾፌር ቶሎ መራመድ ባለመቻላቸው መገደላቸው ተሰምቷል። በተደጋጋሚ በዚህ መስመር የሚፈጸመው እገታ የብልጽግና አመራር ራሱ ባሰማራቸው ታጣቂዎች እንደሚፈጸምና አማራውን ወደ አዲስ አበባ እንዳይገባ ለማድረግ መሆኑ የዓይን እማኞች ይናገራሉ። በዚህ መስመር በተከታታይ ዓመታት በርካቶች እየታገቱ ደብዛቸው ጠፍቷል። ውድ አድማጮቻችን ዜናውን አበቃን። ሰላም።